የጋይዮስ ማዕድ መንፈሳዊ ማዕድ ይቋደሱ።
በልጆች አስተዳደግ ነገ ጠዋትም ወጣቶች በሚኖራቸው ባህሪ የወላጆች ሚና ምን ያህል ነው?
አንዳንዱ በጣም ጠንክሮ በቃ ልጅን እንደተጨበጠ በትር አለቅ ብሎ ጥሩ ለማድረግ የሚጥር ጥረት፣ ልጆችን በፍቅር መያዝ መንፈሱም እንዳይጎዳ፣ intellect ኡም እንዳይጎዳ፣ አካሉም ጭንቀታምም እንዳይሆን።
ቤተሰብ ላይ ያልታየ ቅንነት፣ ቤተሰብ ላይ ወላጆች ላይ ያልታየ መልካምነት፣ ወላጆች ላይ ያልታየ ፍሬ ልጆች ላይ ካልመጣ ማለት ያልዘሩበትን ለማጨድ መሞከር ነውና ሁሉም ሰው ትኩረት ሊያደርገው ይገባል ብዬ አምናለሁ። አሁን ደግሞ አንድ ነገር ላነሳ ነው። ጋሽዬ፣ ልጆችን ምን ትመክራለህ? ማለት በዚህ በቤተሰብ ሂደት ውስጥ ለምሳሌ ልጆች የማይሰሙ ሊመስላቸው ይችላል፣ የማይረዷቸው ሊመስላቸው ይችላል። አንዳንዴ የተለያየ አይነት፣ ምክንያቱም ከእድሜ ጋር የሚመጣ ስነ ልቦናዊ የሚሆን አንዳንድ ጥያቄዎች ይፈጠራልና ልጆችን ወላጆች በሚነግሯቸው ወይም ደግሞ ወላጆች ለነሱ በሚሰጡት ምክር ወይም ደግሞ የህይወት ግንኙነት ወቅት ልጆች ምን ቢያደርጉ ይሻላል ትላለህ? ቀጥታ እንድትመክራቸው ነው የምፈልገው።
በጣም ጥሩ። ምናልባት ይህንን የሚመለከቱ ልጆችም ካሉ፣ የልጆች ቤተሰቦችም ካሉ አንጻራዊ በሆነ ሁኔታ እንዲነግሯቸው፣ ወደፊትም ልጆች ደግሞ ሊወልዱ ቤተሰብን ለመምራት የሚዘጋጁ ካሉ እግዚአብሔር እንግዲህ መግቢያ ላይ እንደተናገርኩት ለእኔና ለቤተሰብ በሰጠን የህይወት ተሞክሮ ውስጥ ያየሁት ልጆች አንድና አንድ አባት እናትን ማክበር፣ ይሄ በጣም በእውነት እግዚአብሔር እኮ አዋቂ ነው። እግዚአብሔር አዋቂ ነው። አባት እናትን አክብር ሲል ምንድነው ክብር? ባይከበሩስ ምን ይጎላቸዋል እል ነበር። አሁን ቅርብ ጊዜ እድሜ እየጨመረ ሲሄድ ልጆቼም እያደጉ ሲሄዱ አንዳንድ ነገር ምልክት ሳይ፣ በእርግጥ የከፋ ነገር የለንም፣ እግዚአብሔር ረድቶናል። ክብር ለእግዚአብሔር ይሁን። ድሮ ሳይኮሎጂ ላይ ስንማር ይሄ መንፈሳዊና ሳይኮሎጂን አስተያይቶ መጽሐፍ ቅዱስ ትምህርት ቤት ሲያስተምሩን ሙሉ ወንጌል ቤተክርስቲያን እያንዳንዱ አገልጋይ በየዓመቱ ይሰለጥናል እና sequence ኡን ወይም ተራ ቁጥሩን ባላውቅም ልጆች የመጀመሪያ early እንትናቸው ላይ የሚወዱት በቃ የሆነ የሚበላ የሆነ ጣፋጭ የሆነ በቃ ዕለታዊ ነገር ነው የሚወዱት። እያደጉ በሚሄዱበት ጊዜ ደግሞ ዝና ይወዳሉ። ዝና በቃ ኳስ ተጫዋች፣ በሰፈር ውስጥ ታዋቂ፣ በቃ ድምጽ በማውጣት ኦ በማለት በቃ ጺም ብቅ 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 ሲል በቃ የሆነ ዝነኝነት እንደዛ ነው የሚወዱት። ይቆዩና ከዛ በኋላ ደግሞ ገንዘብ ወደ 40ው ምናምን ጋር ሲደርስ ደግሞ ገንዘብ መውደድ አለ። ከዛ እያደገ ሲሄድ ክብር ነው። እና አሁን የ50 ዓመቱ የ60 ዓመቱ ሰው ገንዘብ ብትለው ምንም ወደፊት እንትን የሚያደርገው ነገር የለም። ያቺ የድሮዋን የሰራትን አስቦ እሷን እንዲጠብቁለትና ከበር ማለት ነው። እሱ ነው ሰላም የሚሰጠው። እና ይሄ ነገር ያኔ ተምረናል። መጀመሪያ ጥቅማ ጥቅም፣ ቀጥሎ ዝና፣ እንግዲህ ቅደም ተከተሉ maybe አልፌም ጨምሬም ሊሆን ይችላል። ቀጥሎ ገንዘብ፣ ቀጥሎ ክብር። ይሄን ምንም አልመሰለኝም። አሁን እኔ እየተናገርኩ እንኳን ንግግሬን ጣል አድርጎ ሌላ ሲነጋገሩ ይቆጨኛል። ለምን እውነቴን እኮ ነው። ሽምግልና መጣ እንዴ? አንዳንድ አባቶች ድሮ ነገሬን አስጨረሰኝ ይላሉ። ደስ አይላቸው እና የአስተሳሰብ ነገርም ትዕግስትም እያነሰ ነው የሚወጣው። ያ ብቻ ሳይሆን ደግሞ አባት ልጅ ላይ ካዘነ ልጁ ይጎዳል። የአባትን ልብ ማስደሰት መጣር አለበት። ማክበር ደግሞ ክብርም ደግሞ አስፈላጊ እንደሆነ አወኩ። ለምን ያ ሰው ምናልባት መጽናኛ የለው። ድሮ ድሮ ልጆቼን ከነችግራቸው ተሸክሜ አሳድጌያለሁ። ያንን አድርጎ ተሸክሞ ያሳደገ እናት፣ ያሳደገች እናት፣ ያሳደገ አባት አቅሙ እየደከመ በሚሄድበት ጊዜ ደግሞ ተራውን ልጅ አይሸከመውም ወይም እንደዛ ሽንት አይጠርግለትም። ማክበር ነው። እግዚአብሔር ይህን አውቆ ነው ልጅ ለቤተሰብ ማድረግ የሚገባው ምላሽ ክብር ነው። የመጀመሪያው አባት እናትን ማክበር ነው። ምናልባት ሰፋ አድርጌ ገልጬ ሊሆን ይችላል። ቃሉ ትክክል ነው። ኤፌሶን 6 ላይ ልጆች አባት እናቶቻችሁን አክብሩ፣ የምትሰሩት ስራ ይከናወንላችኋል፣ እድሜያችሁ ረዥም ይሆናል፣ ደግሞ መልካም ይሆንላችኋል ይላል። ሶስት ነገር በቃ መልካም ይሆንላል። መልካም ማለት እኮ አስተሳሰብ መልካም፣ ስራ መልካም፣ እውቀት መልካም፣ ሁሉ ስኬት ማለት ነው። ከዛ እድሜ ረዥም፣ እንደገናም ደግሞ ስራው ደግሞ ፍሬያማ ይሆናል። እኔ በደርግ ዘመን ኢህአፓ በሚሰደድበት ወይም ደግሞ በደርግ በብዙ በተረሸነበት ዘመን አብዛኛው ወጣት ነው። ጥቁር ጨርቅ በፊታቸው ላይ አድርጎ ከኋላ ጉድጓድ ተቆፍሮ በአንድ ጊዜ 40 30 በአንድ በቃ ደግሞ እሁድ እሁድ ስብሰባ ውጡ ሲሉን አንድ ወጣት መንገድ ላይ ሞቶ አስከሬን እያየን ነው ሰው ተንቀጥቅጦ የሚሄደው፣ ሰው እንደ ጉድፍ በነበረበት። እና what's wrong፣ ምንድን ነው በትውልዱ ላይ በዛ ዘመን ወጣት እንዲህ ያለቀው ብዬ ስናገር በዛን ዘመን አድሃሪ፣ ኋላ ቀር፣ ማይም፣ ሀሳባዊ የሚል ትውልዱ አባቱን የናቀበት ዘመን እና የአባቶች ልብ አዘነ። ያ እርግማን ነው ትውልዱን የጨረሰው። እና አባት እናትን ማክበር ይሄ እንደ ሕግ እንደ ዶግማ ሳይሆን የህይወት ማትረፊያ ነው። ሌላው ለወጣቶች የምናገረው መመሪያ ከእግዚአብሔርና ከቤተሰብ እንጂ መመሪያ ከጓደኛ አይደለም። የብዙ ወጣቶች እለት ተዕለት መመሪያ ጓደኞቻቸው ናቸው። Life style ጓደኞቻቸው ጋር፣ አለባበስ ጓደኞቻቸው ጋር፣ የንግግር አካሄድ ጓደኞቻቸው ጋር፣ የትምህርት style፣ ብዙ አይነት experience ኦች፣ አንዳንዴ ወደ ልዩ ልዩ ልምምድ መሄድ አለ። እና አሁን ምንድነው አሜሪካ ነገር በጣም ትልቁ ችግር must ዩኒቨርሲቲ join ሲያደርጉ ወጣቶች graduation party የሚባል አለ። የ high school graduation party ማንም መካፈል አለበት። በተለይ ሴቶች በ graduation party ላይ የማይደፈሩ የማይበላሹ የሉ። እና በጣም ነው depressed ሆነው ብዙ ስንጸልይ ስንጸልይ ምንጩ እዛ ሆነው አግኝተናል። ይህም በአካል ስላየው ነው። ብዙ መልከ መልካም፣ ብዙ አዋቂዎች፣ ብዙ በጣም የተማሩ ወጣቶች stuck አድርጎ አእምሯቸው ተጎድቶ እና depression እንደገናም እብደት ሁሉ የገቡ አይቻለሁ። ምንድን ነው ሲባል ጓደኞቻቸው ወስደው በመጠጥ ውስጥ ኮካ ይቀርብና እዛ ውስጥ የሚሰጡት ነገር አለ። አሁን አሁን ይሄ drug ምናምን በስጦታ ነው። መጀመሪያ ሞክራት እስቲ ይህቺን ስጦታ መጀመሪያ በስጦታ ይልና ከዛ ይጠልፈዋል። ከዛ በኋላ መቼም ያንተ የህይወት ተሞክሮና ያለፍክበትን ምስክርነት ሰምቼ አልቅሻለሁ። አንድ ቀን አንተም ትመሰክራለህ ወይም መስከረም ይሆናል። አንተ ያለፍክበት ነገር ነው። የ drug ህይወት እንዴት እንደሚጎዳ ይሄ ከጓደኛ ነው የሚመጣው እና ይሄንን የጓደኛን ጉዳይ መጠንቀቅ በጣም በጣም። ደግሞ የሚገርመው graduation party ብቻ አይደለም፣ birthday party የሚባል አሁን አሜሪካን የታወቀ ነው። Birthday በጣም የብዙዎች መሰባሰቢያ ነው። For the matter birthday ውን አይደለም get together ኡ ወደ ሌላ ነው የሚቀየረው። ብዙ አይነት እንትኖች አሉና በዚህ ዘመን ወጣቱን ሰበብ አድርጎ እንደ ጋቢ እያለበሰ በጓደኞች ያፍንና ህይወት ይበላሻል። ከዛ ወጣት ከተበላሸ መመለስ ችግር ነው። ሶስተኛው የቅድስና ጉዳይ ነው። ወጣቶች በጣም መጠንቀቅ ያለባቸው፣ እኛ አንዳንድ ጊዜ ገለጥ አድርጌ ብናገር በጣም ጥሩ ነው እና እኔና ባለቤቴ ኧረ እንደው በጣም እኮ deep ገባን እንልና ስናየው ግን ውጤቱን ወደነዋል ወደነዋል። ምንድን ነው ይሄ የቅድስና ጉዳይ? ልጆች ገና 14 13 እንዲህ ሲሆናቸው ይሄ አካላዊ ሰውነታቸው ይለወጣል። አካላዊ ሰውነታቸው ይለወጣል እና ስጋዊ ፍላጎቶች ይመጣሉ። ለምን ሆኑ አንልም፣ ጤንነት ነው። ግን ፍላጎቱን በእግዚአብሔር ቃል መዳኘት ነው። አንድ ወንድ ለአንድ ሴት መሆኑን ማስተማር ነው። በዚህ ዘመንማ ደግሞ እንግዲህ ወንድና ሴት ብቻ አይደለም፣ ገና ከልጅነታቸው ከ5 ዓመት ጀምሮ እኔ ወንድ ነኝ፣ እኔ ሴት ነኝ ብሎ ማወጅም አለባቸው። ምክንያቱም በአሁኑ ጊዜ የጾታ ጉዳይም ችግር ሆኗል። እና በአሜሪካ ነገር ሽንት ቤት የወንድ የሴት የሚል ገና ሁሉ እንዲከለከል የተደረገ እንግዲህ በዚህ በትራምፑ ጊዜ ነው ትንሽ የተስተካከለው። በየትምህርት ቤቱ ጾታዎች ሶስት ናቸው።
Male እንደገና female፣ unisex የሚል ደግሞ አለ። አዎ፣ የተለየ እንትን እና ይሄንንም ከልጅነት ጀምሮ ማሳየት ወንድ እንደሆነ፣ ወንድና ሴት እንደሚጋባ፣ እግዚአብሔር ወንድና ሴት አደረጋቸው ብዙ ተባዙ አላቸው ይላል። በዚህ እውቀት እንዲሄዱና በዚህ ወደዚህ ጎል እንዲመጡ ነው። ከዚህ ውጭ የሆኑ አንዳንድ experience ኦች አሉ። ይሄ የስጋ ፍላጎት ራስን በራስ ፍትወት ማድረግ masturbation የሚባል፣ እንደገና ደግሞ የተለያየ እንስሳት ጋር የተለያየ odd የሆነ ነገር፣ እንደገና ተመሳሳይ ጾታ፣ ራሱ ተቃራኒ ጾታም ቢሆን ያለ ጊዜው፣ ይሄ ግልጽ አድርጎ ማስተማር ነው። ከ13 ዓመት በኋላ ይሄ ስጋ ፍላጎት የሚገለጸው ወደ ትዳር ነው መሆን ያለበት። ትዳር ደግሞ ከስራ በኋላ ታግሰው በጸሎትም አንዳንድ ጊዜ እግዚአብሔር ፊት አቅሙ ካለ በመጾምም በእግዚአብሔር ቃል በመንፈስ ቅዱስ ኃይል ራስን ቀድሶ መቆየት እንደሚያስፈልግ፣ እነዚህ የተለያዩ የወሲብ ልምምዶች ለአእምሮ ብልሽት፣ ለነርቭ ብልሽት ያበቃሉ። ብዙ ያገለገልኳቸው ወጣቶች የነርቭ ህመም አማኑኤል ሆስፒታል እስከ መሄድ የአእምሮ ህመም የደረሰባቸው masturbate የሚያደርጉ ናቸው። ምክንያቱም እግዚአብሔር የፈጠረው ወንድና ሴትን ነው። Masturbate ሲያደርግ አንድ ወጣት ሰውነቱን በማሸት ወይም ደግሞ በተለያየ ፍላጎቱን በሚገልጽበት ጊዜ ልክ ይህንን ሻይ በአይኔ እንደምጠጣው ማለት እኮ ነው። እንዴ ጤና አይሰጥም አይደል እንዴ ፓስተር? ወይም እንበል ገንፎ በጆሮ ማለት ነው። እንዴ እግዚአብሔር የፈጠረው ወንድና ሴትን ነው። እና ግን ያለ ጊዜ በተለያየ friction በተለያየ ነገር ማህፀናቸው አልሰራ ብሎ ሹል ጫማ ማድረግ ያቃታቸው ወጣቶችን አገልግያለሁ። እና ቃለመጠይቅ ሳደርግ ግን ከ12 ዓመት ጀምሮ ፖርኖግራፊ በማየት ጀመርኩ። ራሴን በራሴ እንደዛ 12 ዓመት ሙሉ ራስን በራስ በማሸት እንግዲህ የማህፀን ጡንቻ ተበላሸ ተባለ። መውለድ አትችልም፣ ማግባት አትችልም። Sorry እንግዲህ አሁን ይህን ለሚሰሙ ወጣቶች ብልግና ሊመስል ይችላል። ነገር ግን ኮሶ የመረረ በድሮ ቋንቋ ነው ይሄም ትልን ወይም መጥፎ ነገር እንደሚያወጣ ሀሳቦቻችን ከበድ አድርገው ተነግረው ህይወትን ማትረፍ አለባቸው። እና እኛ በግልጽ እንነጋገር ነበር ከልጆቻችን። ለዚህ ነው በጊዜ ያገቡት። አሁን በቃሉ በ25 ዓመቱ ነው ያገባው። በእምነቱ ወደ 28 ነው እንደዚህ ነው ያገባው። አዲስ ኪዳን በ26 ዓመቷ ነው። አሁን ሚያዝያ ላይ ምጽአቱ ያገባል በ26 ዓመቱ። በቃ ቶሎ ብሎ በቃ ትዳር ደግሞ flavor ኡ በልጅነት እንደ ኑሮንም አብሮ መለም ገና ፎቅ ገንብተን እንጋባ ስንል ብዙ ነገር ይቀልጣል። ወንድሜ ህይወት ይቀልጣል። ቅቤን ይዘህ እንደ በጥንቃቄ መሄድ ነው። ሞኝ ነጋዴ በበጋ ቅቤ ይነግዳል አሉ፣ በክረምት ጨው ይነግዳል። አዎ፣ ስለዚህ ብልጥ መሆን ነው።
እውነት
ሁሉም በጊዜው ትዳርን በጊዜ አድርጎ ህይወትን በቃ ከክፉ መጠበቅ መቀደስ እና እንግዲህ ይሄንን እመክራለሁ ለወጣቶች። ሌላው ደግሞ ስራ፣ ወጣት ይሰንፋል። ሶስተኛው ለምን እንደሆነ ጠዋት ጠዋት ማንቀላፋት በቃ በጣም እኛ ውሃ ሁሉ እንጨምር ነበር ልጆቻችን ጋር ይሰንፋል። መጽሐፍ ቅዱስም ይላል እኮ ስንፍና በልጅ ልብ ታስሯል ነው የሚለው፣ ተግሳጽ ግን ልክ ያገባዋል ይላል። እና ይሄ እንቅልፋምነት፣ ስራ ስሩ ሲባል አንዱ አንዱ ላይ ማላከክ፣ ዘደኛ ሆኖ ሌላውን ማሰራት እና ራሱ ራሱ ተናግሯል። ኤርሚያስ ዘማሪ ልጃችን ሁለተኛ ልጃችን ነው። ትንንሽ ልጆችን በመሸከም በዘዴ ሰዓት እየቆጠሩ በዘዴ ያሸክም ነበር እና ትልቁ ብዙ ይሸከም ነበር እና ተናዞ ተናገረ እና ስራ ላይ መለገም። አዲስ ኪዳን የምትባል ልጃችን አለች። ሰዓት እናታቸው ከሄደች በኋላ ሰዓት እንይዛለን አለ። የመጀመሪያ የሚሸከመው በአፍላ ጉልበት ትልቁ ወንድሜ ነው አለ። ለምን አንድ ሰዓት ብዬ ስል እናቴ በመሀሉ ትመጣለች አለ እና ይሄ በኋላ ግን ተነቃብኛል እና ስራ አልወድም እኔ አለምጥ ነበር ብሎ ራሱ ተናዟል። እና በኋላ እግዚአብሔር አስተማረ እና የራስን አልጋ ማንጠፍ፣ የራስን ጫማ፣ የራስን ካልሲ በስነ ስርዓት ማድረግ። እና አንዳንድ ወጣቶች ከነ ካልሲያቸው የተኙና አንዳንድ ሲፋጠቁ ካልሲያቸው በትራስ በኩል ይወጣል። ጠዋት በየት በኩል ካልሲ እንደሚወጣ ምን አላውቅም። For the matter ካልሲ አድርጎ ማደር ጥሩ አይደለም። እና ደግሞ ያንንም በስርዓት አሁን ካልሲያቸውን በፌስታል እንዲያደርጉ፣ ያልታጠበ ልብሳቸውን በሆነ ቦታ፣ እንደገና ደግሞ በቃ የታጠበው እንደዚህ Challenge ነበር። በቃ ግን ረድቶናል። ዛሬ ቤታቸውን ይመራሉ። እውነቴን ነው። እና አልጋቸውን ማንጠፍ እንዳለባቸው፣ ሴት ልጆች ደግሞ መቼም ጌጣቸው አገር፣ እኔ አንድ ሴት ልጅ የሰጠኝ ጌታ ለካ ለዚህ ነው እላለሁ። ጌጣቸውን ይበተናሉ። አንዳንድ ጊዜ ወጥ ውስጥም ሳይገባ ይቀራል ብለህ ነው። እና exaggerate እንደው ለማድረግ ያህል ሆኖም እንኳን አላየንም። እና የራስን ህይወት በስነ ስርዓት መጠበቅ፣ መትጋት፣ ስራን መውደድ፣ እናትን አባትን ማገዝ፣ ግቢና ቤቱን በስራ የተጋ አገርን ይገነባል። ነገ አገርን ይመራል። እና ስንፍና ጥሩ አይደለም። ይሄ ሰውነት ደግሞ ሲሰራ ነው የሚበረታው። እንቅልፍ ደግሞ የተቦጫጨቀ ልብስ ያለብሳል። በቃ ብዙ ጊዜ ይሄን ነው የምላቸው። እና የተቦጫጨቀ ልብስ የሚለው የሚታይ ልብስ ብቻ አይደለም፣ ጸጋም ያጎላል። በቃ የተቦጫጨቀ ጸጋ ማለት ወይ ከእግዚአብሔር የሆነ ቅባት ሳይኖር እንዲሁ fake የሆነ ህይወት ውስጥ፣ የማስመሰል ክርስትና ውስጥ ግን የተጋ፣ የጸለየ፣ የሰራ፣ ደግሞ በቤተሰቡም በትምህርት ቤቱም ታማኝ ሆኖ የራሱንም ጥናት የሚበቃ፣ እኔ ትዝ ይለኛል ልጆቼ ውሃ በእንትን ውስጥ አድርጎ እግራቸውን ሌሊት በእምነቱ ትዝ ይለኛል እንደዚህ አድርጎ ነው ሌሊት የሚያጠናው፣ እንቅልፍ እንዳይወስደው እግሩን በመወዘቻ ውስጥ ውሃ አድርጎ እግሩን ውሃ ውስጥ ያደርግና እንቅልፍ እንዳይወስደው እንደዛ ይተጋ ነበር። ዛሬም እስከ ሌሊት መጽሐፍ ያነባሉ። ነገ ለማገልገል እስከ 8 ሰዓት ያመሻሉ። እና በልጅነት ስለተማሩ ነው። እና እግዚአብሔር እንግዲህ ስንፍናን አይወድም። አባታችን እግዚአብሔር ራሱ ሰራተኛ ነው። እኛ ደግሞ የእሱ ልጆች ሰራተኞች መሆን አለብን። ጌታ ይባረክ። ይሄንን ይመስላል።
አሜን። በጣም ነው የምናመሰግነው ጋሼ። እንደው እዚህ ላይ ለመጨመር ያክል ወጣቶች እውነት መልካም ነገር ነው የነገርካቸው። ሌላ ቢቀር ዛሬ እንኳን ጋሼ የነገረን ነገር ልንሰማ ይገባል የእውነት። ምክንያቱም አንደኛ መጽሐፍ ቅዱሳዊ መርህ ነው። ሁለተኛ ወላጆች ተሳስተው እንኳን ቢሆን የሆነ ምክር የሚሰጧቸው ለክፋት እንዳልሆነ መረዳትና ያንን ገንዘብ አድርጎ ማስቀመጥ ነው። እንደው በጨዋታችን መሀል ከዚህ ቀደም አንድ ሚዲያ ላይ ተናግሬዋለሁ። አንድ የሰማሁትን ነገር ልንገርህ ላንተም።
Okay።
አንድ በእድሜ የገፉ ሰው፣ ጸጉራቸው በጣም ሽበት የሞላባቸው ሰውና አንድ ወጣት ወንዝ ዳር ላይ ይገናኛሉ አሉ። እና ወጣቱ ሽማግሌው ላይ ሊያሾፍባቸው ፈልጎ አባባ የጥጡ እርሻ ወዴት ነው አላቸው። ጸጉር እያሳየ ማላገጡ ነው። እና እሳቸውም የዋዛ አይደሉም። መንገዱንስ ባሳየው ነበር፣ በዚህ አካሄድ ግን የምትደርስበት አይመስለኝም ማለት ምንድነው ቅኔው?
እርግማን
እርግማን ነው። እና አንዳንዴ እኮ ታላላቆቻችን ናቸው፣ ትናንት ያለፉበት ነው። ቅድም አንተም እንዳልከን እንደው የተበላሸ ነገር እንኳን ችለውን እዚህ ያደረሱ ዛሬ የሚሉን ነገር እኛን ከመጥቀም አንጻር ነውና በሰከነ መንፈስ ማውራት ያስፈልጋል የሚለውን ነገር አጽንኦት መስጠት ፈልጌ ነው። ቅድም ያነሳኸው በተለይ ከዚህ ከ sexuality ጋር የተያያዘ አሜሪካ፣ ምዕራብ የሚባሉ ከተማችን ላይ ገብተዋል።
አይደል?
በተለይ ከዚህ ከማህበራዊ ሚዲያ ጋር በተያያዘ በጣም ጆሮ ላይ የሚከብዱ ነገሮች እየገቡ ነው ያሉትና ሁሉም ጥንቃቄ ማድረግ ያስፈልጋል ኢትዮጵያ ውስጥ።
ኢትዮጵያ ውስጥ።
እንደው በመጨረሻ ደግሞ የገረመኝ አሁን አንተ የነገርከንን ነገር ከዚህ ቀደም በነበረኝ ቆይታ የዛሬ 5 ዓመት ብዬ የተናገርኩት ላይ ተመሳሳይ ነገር አዲስ ኪዳንና ፓስተር በቃሉ ተመሳሳይ ሀሳቦች ነግረውናልና የቤቱ principle እንደሆነ የቤቱ መርህ እንደሆነ ለኔም አሳምኖኛል። እሱን ተከታትለን እንመለስ።
በጣም ጥሩ ነው። በጣም ጥሩ።
ለልጆች መናገር የምፈልገው ነገር ቢኖር attachment ኣችሁን ከጓደኛ ይልቅ ወደ ቤት ማድረግ፣ ከእናት ከአባት ጋር በግልጽነት ማውራት የሚበጀው እሱ ነው። ለወደፊት ላላችሁ ነገር መሰረት የሚጥልላችሁ እሱ ነው እና ከቤተሰብ ጋር ያላችሁም ነገር አጥብቁት። ግልጽነት ይኑር፣ መመካከር ይኑር። ከእናት ከአባት ጋር ጸሎት።
መሪ ብቻውን ስለመራም ደግሞ ድል ይመጣል የሚል ሀሳብ የለኝም እና የሚመሩት ልጆችም በአንድ ቤተሰብ አስተዋጽኦ ይኖራቸዋል ብዬ አስባለሁኝ። ወላጅን የሚታዘዝ ልብ ምናልባት ብዙ ጊዜ ትውልድ ጋር የምናየው በሀሳብ መቅደም ሊኖር ይችላል። በ experience ወይም ደግሞ አዳዲስ ነገሮችን በመያዝ ትኩስ ትኩስ ነገርን መያዝ ሊኖር ይችላል። ያ ሁሉ እንዳለ ሆኖ ቤተሰብ ለሚያመጣው ግን ቆየት ያለ ሀሳብ ሊሆን ይችላል። ጠንካራ ሀሳብ፣ ያልገባን ሀሳብ ሊሆን ይችላል። ያንን የመቀበል ልብ ከሌለን በህይወታችን ላይ ክንውን የሚባለው አይኖርም።
ጥሩ ጋሼ፣ አሁን ደግሞ ወደ መጨረሻዎቹ ጥያቄዎች እየደረስኩኝ ነው። የመጨረሻ ጥያቄ የሚሆነው ምንድነው? እንግዲህ የወላጆች ኃላፊነት አለ፣ ቅድም የነገርከን፣ የልጆችም ኃላፊነት አለ።
ግን እንደዚህ መልካም ተሞክሮ ተደርጎም ይሁን አንዳንድ ቀን ደግሞ ከቸልተኝነት፣ አንዳንድ ቀን ካለማወቅም ብቻ ምክንያቱም ምንም ልጆች መስመር ስተው ይገኛሉ። በዚህ ወቅት ወላጆች ምን ያድርጉ ወይም ደግሞ እንዴት ይመልሱ የሚለውን ነገር አንድ ነገር ብትል፣ በእንደዚህ አይነት ሁኔታ ውስጥ ደግሞ ያሉ ልጆችስ ምን ይጠበቅባቸዋል ትላለህ?
መቼም መጽሐፍ ቅዱስ የፈረሰን አዳሽ ነው። በኢሳያስ 58 ላይ የመኖሪያ መንገድ አዳሽ እና የትውልድ መንገድን መሪ እንደሆነ አንድ ጥሩ የእግዚአብሔር ቤት አገልጋይ፣ ታማኝ የሆነ የእግዚአብሔር ሰው የመኖሪያ መንገድን አዳሽ ነው የሚሆነው። ስለ ጌታ ስለ ኢየሱስ ክርስቶስ ነው። ማንኛውም መቼም በብሉይ ኪዳን የሚነገር እውነት ሁሉ የሚጠቁመው ስለ ኢየሱስ ክርስቶስ ነው እና ክርስቶስ የመጣው የፈረሰን ለማደስ ነው። በማርቆስ ማን ነው በሉቃስ ምዕራፍ 4 ቁጥር 18 ላይ የእግዚአብሔር መንፈስ በእኔ ላይ አለ፣ ለድሆች ወንጌልን እሰብክ ዘንድ፣ የታወሩት ዓይኖች እንዲያዩ፣ ደንቆሮ እንዲሰማ፣ የተጠቁ ነፃ እንዲወጡ፣ የጌታንም ዓመት እናገር ዘንድ የጌታ መንፈስ በእኔ ላይ ነው፣ እግዚአብሔር ቀብቶኛል። ያንን የመጀመሪያ መጽሐፍ ከኢሳያስ 61 ጠቅሶ ነው ጌታ ኢየሱስ ክርስቶስ ወንጌልን የጀመረውና ተስፋ መቁረጥ የለብንም። የተበላሹ ልጆች ከስር ቤተሰብ ባለመያዛቸው ወይም ደግሞ አያያዝ ጉለት ቅድም እንዳልነው ጠበቅ አድርጎም ልጅን oppress በማድረግ አፈትልኮ ይወጣሉ እና ከወጡ ደግሞ መመለስ ያቅታል፣ ዋጋ ያስከፍላል። ወይም ልቅ አድርጎ ትኩረት ባለመስጠት እንዲንደላቀቁ ብቻ በማድረግ ወይም ignorant በመሆን በመተውም የተበላሹ ሊሆኑ ይችላሉ እና በእግዚአብሔር ተስፋ መቁረጥ የለም። የወንጌል እውነትም በቃ ዓለም ራሷ እኮ ከዘፍጥረት 3 ጀምሮ ነው የፈረሰችው። ክርስቶስ ከዛ ዘመን ጀምሮ በአባቶችም በነቢያትም ብዙ ተስፋ በመስጠት መጨረሻ በጌታችን በኢየሱስ ክርስቶስ አሮጌውን በማደስ እና ሞታችንን በሞቱ ኃጢአታችንን ደግሞ በደሙ አንጽቶ በረከታችንን በትንሳኤው ለውጦ ነው ጌታ ኢየሱስ ክርስቶስ እና ወንጌል ይለውጣል። እንዴ ያንተ ህይወት በጣም ትልቅ ምስክርነት ነው።
እውነት ነው፣ እውነት ነው ጋሽ።
ደጋግሜ ብሰማው ፓስተር ደስ ይለኛል። በተለይ ሌሊት ላይ ጌታ እንዴት እንደተገለጸልህ ሰው እናት አባቱ እንኳን ያቃተውን ሜዳ ላይ የቀረውን ሰው ክርስቶስ ሌሊት ላይ ተገለጸልህ እና ከዛ ደግሞ ቤተክርስቲያን ስትሄድ አገልጋዩ ማን እንደሆን ከአቅም ከጉባኤ መዞ አወጣህና ባሪያዬ ነው አለ። የፈረሰን አዳሽ፣ የሞተን ደግሞ ቀስቃሽ፣ እንደገናም ደግሞ ጨለማን የሚያበራ የክርስቶስ ወንጌል እውነት ነው። ዛሬ ለወላጆችም ሆነ ለወጣቶች የምናገረው ነገር ተስፋ መቁረጥ የለም። በክርስቶስ ተስፋ መቁረጥ የለም። የተበላሸ ልጅ፣ የተበላሸ ቤተሰብ፣ የተበላሸ ትዳር፣ የተበላሸ አገሩ እንኳን ቢሆን እግዚአብሔር መመለስ ይችላል። በሀገራችንም እያየን ያለነው አለቀ፣ አበቃ፣ እልቂት ወደ ባለበት ጌታ ተአምራት አደረገ አይደል? ይሄ የአበሻው ሕዝብ መጎብኘት ዘመን ነው። እንዲያውም ለዓለም ሁሉ ገና የሚበዛ ተአምራት ዘመን ነው የሚሆንልን።
የጋይዮስ ማዕድ መንፈሳዊ ማዕድ ይቋደሱ።
ማህበረሰቡስ ጎረቤቱስ ለሌሎች ወጣቶች ልጆቹ አይደሉም ወይ? እንደ ወላጅ ሆኖ ምን ድርሻ አለው ብለህ ትመክረናለህ?
የለውም። ፌንቶኛለሁ፣ ፊቴ ያበጠም ይመስለኛል። የለም በቃ እየጫነን ግም ይላል፣ ይፈትሸኛል። በዚህ እኔ ምኑ መሰለ የታየኝ በየስልክ እንጨቱ ተደግፎ በጎረቤት ጋሼ ሰላም ኖት የሚለን የኢትዮጵያ ወጣት።
ዛሬ ላይ ለመቆሜ ስምህን ለመጥራቴ፣ ዛሬ ላይ ለመቆሜ ስምህን ለመጥራቴ ነህ መንፈስ ቅዱስ፣ አንተው ነህ መንፈስ ቅዱስ፣ አንተው ነህ መንፈስ ቅዱስ፣ አንተው ነህ መንፈስ ቅዱስ። አይቼዋለሁ ሁሉንም ነገር አንተ የሌለህበት እንደማያምር። መንፈስ ቅዱስ ሆይ ኃይልህ ይምላብኝ፣ ናፍቆት ያንተው ነህ፣ ሌላው ይቅርብኝ። አንተው ነህ ረሃቤ፣ አንተው ነህ ጥማቴ፣ አንተው ነህ ልቤ፣ አንተው ነህ ጥማቴ፣ ሌላ ማንም አይደል በእርግጥ ለሕይወቴ አንተው ነህ ርቤ፣ አንተው ነህ ጥማቴ፣ አንተው ነህ ረሃቤ፣ አንተው ነህ ጥማቴ፣ ሌላ ማንም አይደል በእርግጥ ለሕይወቴ። ለእኔስ እንዳንተ ማን አለኝ የውስጥ የልቤን ሚረዳልኝ? ስለ እኔ ሁሌ ታስባለህ፣ ባቀኝ ትማልዳለህ። ለእኔስ እንዳንተ ማን አለኝ የውስጥ የልቤን ሚረዳልኝ? ስለ እኔ ሁሌ ታስባለህ ኢየሱስ።
የጋይዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።